የኢትዮጵያ አደጋ ስጋት አመራር ኮሚሽን በአገር አቀፍ ደረጃ ለ13ኛ ጊዜ የአደጋ ስጋት ቅነሳ ቀንን በሶማሌ ክልል ሲያከብር በክልሉ የሚገኙ 35 ወረዳዎች ለአደጋ ያላቸውን ተጋላጭነት የሚፈትሽ ሰነድ ለክልሉ የአደጋ ስጋት አመራር ቢሮ ሰጥቷል።
ጊዜ ወስዶ ጥናት በማድረግ ሰነዱን ሲያዘጋጅ መቆየቱን ያስታወቀው ኮሚሽኑ የክልሉ የአደጋ ስጋት አመራር ቢሮም ሰነዱን በአግባቡ ስራ ላይ እንዲያውል አሳስቧል። ታምራዊት ወልዱ በዚህ ላይ ተጨማሪ አላት።
በሶማሌ ክልል 35 ወረዳዎች እንደ ድርቅና ጎርፍ ላሉ አደጋዎች ያላቸውን ተጋላጭነት ሲያጠና መቆየቱን የገለጸው የኢትዮጵያ አደጋ ስጋት አመራር ኮሚሽን በወረዳዎቹ ሊከሰቱ የሚችሉ አደጋዎችን መሰረት ያደረገ መፍትሄ ጠቋሚ ሰነድ ማዘጋጀቱን አመልክቷል። በወረዳዎቹ በመገኘት ጥናት ተደርጎ የተዘጋጀው ሰነድም ለሶማሌ ክልል የአደጋ ስጋት አመራር ቢሮ የተሰጠ ሲሆን ሰነዱ በዋነኝነት አደጋን ለመቀነስ እንዲሁም በአደጋ ሳቢያ የከፋ ጉዳት እንዳይደርስ ቅድሚያ ሊሰሩ የሚገባቸውን ስራዎች ማካተቱ ተጠቁሟል።
ብዙ የአደጋ መንስኤዎች ሊኖሩ ይችላሉ። ድርቅ ሊሆን ይችላል፣ ጎርፍ ሊሆን ይችላል፣ የመሬት መንሸራተት ሊሆን ይችላል። በሰው ሰራሽ አደጋ ምክንያት የሚፈጠሩ ግጭቶች ምን ሊሆን ይችላል። እነዚህን በሙሉ በመውሰድ በየሴክተሩ መሰራት ያለበትን ስራ፣ በየአካባቢው መሰራት ያለበትን ስራ፣ በክልሉ መንግስት ደረጃ እንደየፕሮጀክቱ አቅም ማለት ነው ሊሰሩ የሚገቡ ጉዳዮችን የሚያመላክት ሰነድ ነው። ፕሮፋይሎቹ ጥቅማቸው መነሻ በማድረግ የአካባቢው እቅድ አካል በማድረግ ሊከሰት ወይ ሊመጣ ያለውን አደጋ ስጋት በመቀነስ፣ በሌላ በኩል ደግሞ አደጋ እንኳ ተከሰተ እንኳ ቢባል የሚያመጣውን የከፋ ጉዳት በመቀነስ ላይ የሚሰራ ስራ ነው።
ኮሚሽነሩ አክለውም የሶማሌ ክልል የአደጋ ስጋት አመራር ቢሮ ይህን ሰነድ በሚሰራቸው ስራዎች ውስጥ የእቅዱ አካል በማድረግ ሊሰራ እንደሚገባ አሳስበዋል። በዓለም አቀፍ ደረጃ ለ31ኛ ጊዜ በአገር አቀፍ ደግሞ ለ13ኛ ጊዜ ቅድመ ማስጠንቀቂያና ፈጣን እርምጃ ለሁሉም በሚል መሪ ቃል የዓለም የአደጋ ስጋት ቅነሳ ቀን በጅጅጋ ከተማ በተከበረበት ወቅት የቅድመ ማስጠንቀቂያ ስራ ሀብት ቆጣቢ መሆኑን ተከትሎ ስራው ትኩረት ተሰጥቶት እየተሰራ መሆኑ ተገልጿል። በዚህም ወቅትን ተከትሎ የሚከሰቱ አደጋዎችን ቀድሞ ለዜጎች የማስጠንቀቁ ስራ ከተለያዩ ተቋማት ጋር በመጣመር እየተከወነ መሆኑን ነው የሰማ ነው።
ተፈላጊ የሚሆነውን የሀብት መጠን እዚህ ላይ የመመደብ፣ ለዚህ ደግሞ የሚሆን ቴክኖሎጂ መጠቀም፣ የጋራ አድርጎ ደግሞ እዛም እዚህም እንትን ሳይደራረብ በጋራ platform ስራዎችን የመስራትና ሁሉም በኃላፊነቱ ተጠያቂነት ባለው መንገድ እንዲንቀሳቀስ የማድረግ ስራዎች ናቸው። እንግዲህ በዛሬው ዕለት የተስማማ ነው እነዚህን የጋራ አድርገን መስራት እንድንችል ነው። Partner ኦችም የልማት አጋሮች የምንላቸው በዚህም ለአጋሮች ነው የሚሰሩ አሉ። ከእነሱም ጋር ሆነን ወደፊት በጣም የተጠናከረ ስራ እንሰራለን።
የዓለም የአደጋ ስጋት ቅነሳ ቀን ታስቦ የዋለበት የሶማሌ ክልልም በተፈጥሮና በሰው ሰራሽ ችግሮች ሳቢያ የሚከሰቱ አደጋዎችን ለመቀነስ ሰፊ እቅድ ይዞ እየሰራ መሆኑን አመልክቷል። በዚህም ክልሉ በተፈጥሮ ሳቢያ የሚከሰት የድርቅ አደጋን ለመቀነስ ግብርና ተኮር ስራዎች ላይ ትኩረት ሰጥቶ እየሰራ እንደሆነ የክልሉ የአደጋ ስጋት አመራር ቢሮ አስታውቋል።
ግብርና አንደኛ ትኩረታችን ነው። ግብርና ምግብ ዋስትና ከእርዳታ ውጭ ክልላችን እንዲበቃ ስራዎች እየሰራ ነው። ሁለተኛ ደግሞ ውሃ ልማት፣ ብዙ ውሃ ልማት ስራዎች እየተሰራ ነው። ልማት ስራዎች ስንሰራ የአደጋ ስጋት ቅነሳ ይቀንሳል። ውሃም ምግብ ዋስትናም ጤናና የተያያዙ ነገሮች nutrition የተያያዙ ነገሮች ይቀንሳል እና focus ኣችን አሁን ዘንድሮ ግብርና ነው። ይህን ግብርናና ውሃ ስራዎች እንደታቀደው ከተሰራ ብዙ ጉዳት ይቀንሳል ብዬ ነው የምገምተው።